ከ18,000 በላይ የውጭ ሀገር ዜጎች ከሀገር እንዲወጡ መደረጉን አውቀናል። የኢሚግሬሽን እና ዜግነት አገልግሎት ዘመናዊ ፓስፖርት ሊጀምር መሆኑንም ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን እና ሌሎችም ጠቃሚ የፓስፖርት መረጃዎችን ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉ እንጋብዛለን። ሐሰተኛ የመኖሪያ ፈቃድ በማዘጋጀት በኢትዮጵያ ሲንቀሳቀሱ የነበሩ ከ18,000 በላይ የውጭ ሀገር ዜጎችን በሕግ ተጠያቂ በማድረግ ከሀገር ማስወጣቱን የኢሚግሬሽንና ዜግነት አገልግሎት አስታውቋል። አገልግሎቱ ይህን ያሳወቀው የ9 ወራት የሥራ ክንውኑን ለሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው። ሐሰተኛ የመኖሪያ ፈቃድ በራሳቸው ሲያዘጋጁ የነበሩ የውጭ ዜጎች ለሌሎችም ሲሸጡ እንደነበርም የኢሚግሬሽንና የዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ጎሳ ደምሴ ተናግረዋል። በኢንቨስትመንት ምክንያት ወደ ሀገር የገቡ በርካታ የውጭ ሀገር ዜጎችም 5 ዓመትና ከዛ በላይ በሕገወጥ ስራዎች ላይ ተሰማርተው መገኘታቸውንም አቶ ጎሳ ደምሴ ገልጸዋል። የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ የኢሚግሬሽንና ዜግነት የሚሰጡ አገልግሎቶች ለብልሹ አሰራርና ለደላላ የተጋለጡ እንደሆነም ገልጿል። አገልግሎቱ በበኩሉ የቴክኖሎጂና የሰው ኃይል እጥረት ተገልጋዮች ቅሬታ እንዲያቀርቡብኝ አድርጓል ብለዋል። የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ከ646 ሺህ በላይ ሰዎች በ6 ወራት ውስጥ ፓስፖርት ማከፋፈሉን አስታውቋል። አገልግሎቱ ባለፉት ጥቂት ወራት ከ1.1 ሚሊዮን በላይ የፓስፖርት ቡክሌት ወደ አገር ውስጥ ማስገባቱን ገልጾ፣ 6 ወራት ውስጥ በአዲስ አበባ ለ260,371 ሰዎች ፓስፖርት ሰጥቻለሁ ማለቱን ሰምተናል። እንዲሁም በየአካባቢው በሚገኙ ቅርንጫፍ ጽሕፈት ቤቶች 269,358 በአስቸኳይ፣ 35,394 እንዲሁም በውጭ ለሚኖሩ ኢትዮጵያውያን 81,416 በድምሩ 646,539 ፓስፖርት ታትሞ ለተገልጋዮች መድረሱን አዲስ ቢዝነስ ከአገልግሎቱ ያገኘችው መረጃ ያመላክታል። ተገልጋዮች በኢሚግሬሽን እና ዜግነት አገልግሎት መደበኛ ፓስፖርት ለማግኘት ከአገልግሎት አሰጣጡ ጀምሮ ባሉ ብዙ ችግሮች ለከፍተኛ እንግልት እየተዳረግን ነው ማለታቸውን አዲስ ቢዝነስ መዘገቧ አይዘነጋም። በዚህም በበርካታ የኢሚግሬሽን እና ዜግነት አገልግሎት ባለባቸው አካባቢዎች ፓስፖርት ከ8 ወር እስከ 2 ዓመት ድረስ ለማግኘት ያልቻሉ ሰዎች መኖራቸው ይታወቃል። የኢሚግሬሽን እና ዜግነት አገልግሎት 244 የሥነ ምግባር ጥሰት የፈጸሙ ሰራተኞቹን መቅጣቱን እና በሕግ ተጠያቂ ማድረጉንም ገልጿል። አገልግሎቱ አመራሮቹ እና ለሙስና ተጋላጭ የሆኑ ሰራተኞቹ ሀብታቸውን እንዲያስመዘግቡ አድርጓል። የኢሚግሬሽን እና ዜግነት አገልግሎት ከዚህ በፊት ይነሳበት የነበረውን የሙስና ተግባር ለመከላከል የተለያዩ ለውጦችን እየሰራሁኝ ይገኛለሁ ማለቱን ሰምተናል። በተመሳሳይ የኢሚግሬሽን እና ዜግነት አገልግሎት የሥነ ምግባር ጥሰት የፈጸሙ 244 ሰራተኞቹን ከስራ እንዲታገዱ፣ ከኃላፊነት እንዲነሱ እና በሕግ እንዲጠየቁ ማድረጉንም አሳውቋል። በባለፉት ጊዜያት ከፓስፖርት አሰጣጥ ጋር በተያያዘ ደላሎች የፈጠሩት አሉታዊ ጫና ከፍተኛ እንደነበረም ነው አገልግሎቱ የገለጸው። ከፓስፖርት አሰጣጥ ጋር በተያያዘ ከውጭ ሰራተኞች ጋር በመቀናጀት በህገወጥ ስራ ላይ የነበሩ ደላሎች ላይ እርምጃ እንደተወሰደባቸው ተነግሯል። እርምጃ የተወሰደባቸው ደላሎች ከኢሚግሬሽን ሰራተኞች ጋር በመተባበርና የአሰራር ክፍተትን በመጠቀም ከህብረተሰቡ ያልተገባ ጥቅም ለማግኘት ሲሰሩ የነበሩ መሆናቸውን የኢሚግሬሽንና ዜግነት አገልግሎት አስታውቋል። በዚህም መረጃ የተገኘባቸውን ለሕግ አካላት የማቅረብና እንደየጥፋታቸው በሕግ እንዲጠየቁ እንደተደረገም ነው የተገለጸው። ተቋሙ በባለፉት 9 ወራቶች በሰራው የሪፎርም ስራ የተቋሙን አሰራር የጣሱ ከፍተኛ አመራሮች ተጠያቂ የማድረግ፣ የሥነ ምግባር ጉድለት የተገኘባቸው ሰራተኞች አስተዳደራዊ እርምጃ እንደተወሰደባቸውና ለበርካታ ዜጎች አዲስ ፓስፖርት የመስጠትና የማደስ ስራ መስራቱን አስታውቋል። የአገልግሎት አሰጣጡን ለማዘመንና የፓስፖርት ለመጀመር የቅድመ ዝግጅት ስራዎችን እየከወነ መሆኑንም አዲስ ቢዝነስ ሰምታለች። በተመሳሳይ በውጪ የሚታተመውን ፓስፖርት በሀገር ውስጥ ለማተም የዲዛይን ስራዎች ተጠናቅቀዋል የተባለ ሲሆን፣ ህትመቱን ከሚሰራው ተቋም ጋር ውል መታሰሩን እና ህትመቱን በአጭር ጊዜ ውስጥ ለመጀመር ማቀዱንም ይፋ አድርጓል። ተቋሙ የጸጥታ ችግር ባለባቸው ኦሮሚያ እና አማራ ክልሎች ስራዎቹን ለመስራት እንዳልቻለ የገለጸ ሲሆን፣ በአንጻሩ በትግራይ ክልል ተቋርጦ የነበረውን አገልግሎት ለማስጀመር የዳሰሳ ጥናት መስራቱን አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።